በቅርብ ጊዜ አዲስ ፊልም ሰርተሻል፣ እየተመለከትኩ ነበር። ተቀይሜሻለሁ ይሰኛል። ያንቺ ሚና ምን ነበረ ፊልሙ ላይ?
እዛም እናት ነኝ እንግዲህ።
እናት?
አዎ፣ ሀብታም እናት ነው የሚሰጡኝ character። እንደው እቺ ጎስቋላዋ እናትን ደግሞ ባያት ደስ ይለኛል።
ሀብታም እናት።
ሀብታም እናት ነው ሁልጊዜ የሚሰጠኝ። ሞጃ ናት፣ ብር ቼክ ትጽፋለች ትጽፋለች። እዛ ላይ ነው እኔ ቼኩን የማየው።
ኪነ ዋልታ ሾው ላይ በጣም አንጋፋ የምንላቸው ተዋናያን በሚመጡበት ጊዜ እንግዶቹን የስፖንሰር አጠቃላይ ሁኔታዎችን በማመቻቸት surprise እንዲደረጉ በማድረግም እንግዲህ ብዙ እነ ወይንሸት በላቸው፣ እነ ፍቅርተን፣ ጋሽ ሰሌ ላይም በተወሰነ መንገድ ጀምረን ነበረ። እንዲያውም የጀመርነው በጋሽ ሰሌ ነበረ። ከዛ በኋላ እንግዲህ በቅርብ ጊዜ አዳዲስ ነገሮች አሉ። ምን አስበሻል?
በጎ ነገር ለአንድ ደቂቃ የሚል ነው። አንድ ልጅ አለ። 13 ዓመት ሙሉ እናቱ ተሸክመው ነው የሚኖረው። ሰርታ እሱን መያዝ ማኖር አትችልም። እሱን እንግዲህ በቪዲዮ በተደገፈ መልኩ እሱን አስረዳለሁ። ሌላው ደግሞ surprise ኡ ይቀጥላል። እንደውም በቅርቡ ትልቅ በጣም አንጋፋ የተባሉ በጣም የሀገራችን ምርጥ የሆኑ ሰዎችን surprise ለማድረግ ዝግጅት ላይ ነኝ ያለሁት።
ስለዚህ እንግዲህ በቅርብ ጊዜ አንጋፋ የሚባሉ እንግዲህ እንገምታለን። አንጋፋ እነማን ናቸው? ብዙ
በጣም ሕዝብ የሚወዳቸው የሚያደንቃቸው ሰዎችን እንግዲህ ተመልካቾቻችን ጠብቁ፣ መቼ እንደሚመቻቸው አሁን ሰዓት እያስተካከልኩ ነው። እነሱን surprise ለማድረግ እየተዘጋጀን ነው። በነገራችን ላይ ልብስን አሁን ከላይ ያለውን ታወልቃለህ። አንተ ራስህ አሁን surprise አለ።
ማናት?
ሳምሪ ሙካሽ።
ሳምሪ ሙካሽ ጋር ሄዳችሁ
ቤተሰብ ህንፃ፣ ቤተሰብ ህንፃ ሶስተኛ ፎቅ።
እግዚአብሔር ያክብርልኝ ሳምሪ።
አዎ።
ሳምሪንም ከልብ ነው የምናመሰግነው። እንግዶቻችንንም surprise ከሚያደርጉት ሰዎች አንዷም ስለሆነች ከልብ ነው የምናመሰግነው። አንድ ግን ትልቅ ቁም ነገር አለ። ያ ቁም ነገር ምንድን ነው? የበጎነት ስራ ጀምረሻልና ዛሬ ላይ አንድ በህመም የሚሰቃይ ወጣት አለ። ስለሱ የምትነግሪኝ ነገር ያለ ይመስለኛል።
እንግዲህ ልጁ የአብ ጸጋ ይባላል። እናቱ ኤልሳቤጥ ትባላለች። እድሜው 13 ዓመት ነው። 13 ዓመት ሙሉ እናቱ ጀርባ ላይ ነው ያለው እና በእውነት ከልብ ከልብ ታሳዝናለች እናትየዋ። እና እንግዲህ ደጋግ ኢትዮጵያውያኖች፣ ደጋግ መቼም ጥሩ ሰዎች አሉ። ፊዚዮቴራፒ ያስፈልገዋል፣ ብዙ ነገር ያስፈልገዋል። ተጨማሪ ሌላ ሴት ልጅ አለቻት። ሁለት ልጆች ነው የምታሳድገው። ግን እኔ ስራ ሰርቼ ልጆቼን ማስተዳደር እፈልጋለሁ፣ ግን ልጁን ለማን ሰጥቼው ልሂድ? እና የልጁን ሁኔታም ያው ተመልካቾቻችን ያዩታል እና ብዙ ነገር ያስፈልገዋል። ልጁን ብቻ ሳይሆን ሌሎችም አሉ እንደዚሁ። ግን የዚህ ልጅ ደግሞ በጣም የሚያሳዝን ነገር ነው እና እውነቴን ነው። አንድ ቀን ይሰለቻል ሰውን እንዲህ ማገላበጥ ምናምን አንድ ቀን ይሰለቻል።
እንደዚህ አይነት በጎ ተግባር ላይ ደግሞ የኪነ ጥበብ ባለሙያዎቻችን ሲሳተፉ ደስ ይላል። ብዙ የኪነ ጥበብ ባለሙያዎች ሁሌም እዚህ እየመጣችሁ የተቸገሩትን እንርዳ ብላችሁ ስታመጡ አንድ ደቂቃ ቪዲዮም ሊሆን ይችላል፣ ሌሎች ነገሮችም ሊሆኑ ይችላል። በጎ ነገር ማድረግ ለራስ ስለሚከፍል መጨረሻ ላይም ደስ የሚል ስሜት አለው። ስለዚህ ይህንንም ልጅ እርዱት። እዚህ ጋር አድራሻቸው አለ፣ ሁሉም ነገር አለ፣ ማግኘት ትችላላችሁ። ማጽናናትም ይቻላል። ከዚህም በተጨማሪ ልጁ ደግሞ የተሻለ ህይወት፣ እናቱም የተሻለ ህይወት እንዲኖራቸው እናድርግ ነው። ከልብ እናመሰግናለን። እግዚአብሔር ያክብርልን። እናንተንም እንደዚህ አይነት ነገር ይዛችሁ ስለመጣችሁ በቀጣይም ይቀጥላል እንግዲህ። እሺ፣ ሌላ ወደ ሌሎች ጉዳዮች ስናመራ በቀጣይ ምን አዳዲስ ነገሮች አሉ? በፊልሙ ሊሆን ይችላል፣ በቲያትር ሊሆን ይችላል፣ ተከታታይ ቴሌቪዥን ድራማዎች ሊሆን ይችላል። ምን የታሰበ ነገር አለ?
እንግዲህ በቅርቡ ነገሮች ይስተካከሉልኛል ብዬ አስባለሁ እና የራሴን production
የመክፈት።
አዎ፣ እንደዚህ አይነት እቅድ አለኝ። እንግዲህ በካሜራ ዙሪያ ያሉ እንግዲህ እያየ ነው። ከካሜራ ጋር አብረው የሚሄዱ እቃዎች አሉ። እጄ አልገባም፣ ተስፋ ነው እንግዲህ እስከ ቢያንስ በዚህ 2 ወር ውስጥ እጄ ይገባል እና የራሴን production መክፈት ነው የምፈልገው።
Wow፣ በጣም አሪፍ ነው። እሺ ጋሽ ሰሌ፣ እንግዲህ ሁለታችሁንም በጣም አመሰግናለሁ። እግዚአብሔር ያክብርልኝ ስለተገናኘን። ግን ማለት የምትፈልጉት፣ መናገር የምትፈልጉት ካለ፣ ማመስገን የምትፈልጉት ካለ ይቻላል። በእኔ በኩል ጋሽ ሰሌ እንግዲህ 45 ፊልም መስራት በጣም የሚገርም ስኬት ነው። ምናልባትም እኛ ሀገር ስለሆነ ነው በተደጋጋሚ ይህን ነገር እናገራለሁ። ሌሎች ሀገራት ብዙ ብዙ ጥቅሞችን፣ ብዙ ታሪኮችን ይዞ ይመጣል፣ ብዙ እድሎችን ይዞ ይመጣል። ግን እኛ ሀገር ስለሆነ ሲኒማው ገና በደንብ ስላላደገ ያለንበት ሁኔታ ያው ነው፣ ይታወቃል። እና ከዛ አንጻር በጣም ትልቅ ስኬት ነውና እግዚአብሔር ያክብርህ ጋሽ ሰሌ። እንግዲህ ትልልቅ ባለሙያዎቻችንን ማክበር መልመድ አለብን ብዬ አስባለሁና መጨረሻ ላይ መናገር የምትፈልገው፣ ማመስገን የምትፈልገው ካለ ይቻላል።
እንደው ዘመናችንን እንዋጅ፣ እናክብረው፣ ሰላም በቃ ይስፈን ልል የምችለው ይህንን ነው። ምክንያቱም መነጋገር ቅድም እኔና እሷ ቀላል ትመስላለች እንጂ በመነጋገር የማይፈታ ነገር የለም። እባካችሁን እንነጋገር። በጣም ቀላል ነው። በተነጋገርን መጠን፣ በተመካከርን መጠን፣ በተወቃቀስን መጠን ዘመናችን የተባረከ ይሆናል። እባካችሁን ተቀራርበን እንነጋገር። እቺ ውድ ሀገራችንን እንያት፣ አይናችን ሁሉ እሷ ላይ ይብራ። ይሄ ከሆነ እውነት ነው የምላችሁ ዘመናችን እጅግ እጅግ የዋጀን የተስፋይቱ ምድር ሁለተኛዋይቱ አይደለችም፣ የመጀመሪያ የተስፋይቱ ምድር ትሆናለች። ይሄ ዝም ብዬ እንደ ቅዠት የማወራው አይደለም። ስለዚህ እባካችሁን እባካችሁን እንነጋገር።
እንደው በእግዚአብሔር ስም ጠይቃችሁ ይህንን ልጅ በምትችሉት አቅም፣ ደጋግ ኢትዮጵያውያን በምትችሉት አቅም እርዱት እና ሌሎቻችን እንደዚሁ ለቴሌቪዥን፣ ለተለያየ ለሚዲያ ያልበቁ በየጎረቤቶቻችን ያለን እባካችሁ እንዘርጋ፣ እጃችን ይዘርጋ፣ ካለን ተደጋግፈን ይችን ቀን እንለፋት።
ሁለታችሁንም ከልብ ነው የማመሰግነው። እግዚአብሔር ያክብራችሁ። የመጨረሻው ምዕራፍ የኪነ ዋልታ ሾው ቆይታችን ላይ እንገኛለን። ውድ ተመልካቾቻችን እንግዲህ እንደተለመደው መዝጊያችን ሙዚቃ ነው። እንግዲህ ሰሞኑን በተለይ ደግሞ ናሆም ሪከርድስ ላይ ከተመለከታችሁ አንድ የሙዚቃ ቪዲዮ እንግዲህ ብዙዎቻችሁ እየተመለከታችሁት እንደሆነ ተመልክቻለሁ። ከዚህም በተጨማሪ የመጀመሪያ ስራው ከ4.4 ሚሊዮን በላይ ተመልካቾች ተመልክተውለታል። ለማንኛውም ቤኪ እዚህ ነው። ቤኪ እንኳን ደህና መጣህ ቤኪ።
እንኳን ደህና ቆያችሁኝ።
በነገራችን ላይ በጣም አክባሪ ነኝ በሰራቸው ሁለት የሙዚቃ ስራዎች። ምክንያቱም አብዛኞቹ በዩቲዩብ ላይ ባላቸው ከፍተኛ ተመልካች ምክንያት ከብዙዎች ጋር አስተዋውቀዋል። ብዙ የቴሌቪዥን show ዎችም ጭምር የሚፈልጉ ሰው ሆናል። ለማንኛውም ቤኪ እግዚአብሔር ያክብርልኝ ስለመጣ።
በጣም አመሰግናለሁ። አሜን። እግዚአብሔር ያክብርልኝ። እኔም ደስ ብሎኛል ከአንተ ጋር ስለተገናኘን፣ አብረን ቆይታ ልናደርግ ስለሆነ ደስ ብሎኛል። Thank you በጣም።
And what a love here the music to Ethiopians.
ለማያልቀው ፍቅርሽ ስስት ለሌለበት ለልብሽ ቁንጅና ፍቅር ለሞላበት ሕይወትን ዘመኔን ራሴን እሰጣለው አብሬሽ ለመኖር ውድ ቃል ገባለው፣ ቃል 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 ገባለው፣ ቃል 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 ገባለው፣ ቃል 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 ገባለው፣ ቃል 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 ገባለው። አንድ ነገር አላት ልዩ ነው ውበቷ፣ የዋ የፍቅር ሰው የመውደድ ንግስቷ፣ እዩልኝ እርግቤን ለእኔ ትፈጥራለች፣ እኔው ነኝ ጎጆዋ ዞራ ትመጣለች። መውደድ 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 ብላ ፍቅሬን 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 ብላ መውደድ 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 ብላ ፍቅሬን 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 ብላ። ለማያልቀው ፍቅርሽ ስስት ለሌለበት ለልብሽ ቁንጅና ፍቅር ለሞላበት ሕይወቴን ዘመኔን ራሴን እሰጣለው አብሬሽ ለመኖር ውድ ቃል ገባለው፣ ቃል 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 ገባለው፣ ቃል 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 ገባለው፣ ቃል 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 ገባለው፣ ቃል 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 ገባለው። መሆኗን ስረዳው ለመውደዷ ታማኝ ራሴን ወደድኩት ሙሉነት ተሰማኝ። ይታዘበኝ ሀገር ቃሌን እሰጣለው ናትበለኝ እንጂ ከንፌ እመጣለው። መውደድ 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 ብዬ ፍቅሬን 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 ብዬ መውደድ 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 ብዬ ፍቅሬን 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 ብዬ።
To my love, to my love. To my love, to my love. To my love, to my love, eh. To my love, to my love, to him. To my love, to my love. To my love, to my love. To my love, to my love, eh. To my love, to my love, to him.
የመጀመሪያው ሙዚቃ ብዙዎቹ ቲክቶክ ላይ ቃል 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 ገባለሁ ሲሉ ነበር ይመስለኛል። 4.4 ሚሊዮን ተመልካቾች ተመልክተውታል።
እውነት ነው። እስካሁን እንደዛ ነው።
የቲክቶኩ ተጽዕኖ ነው ወይንስ ያንተም ብቃት አለበት? በእርግጥና እንደዛ በዛ ልክ ሊደመጥ የቻለው?
እንግዲህ ያው የቲክቶክ አስተዋጽኦ ይኖረዋል በእርግጠኝነት። Social media ዎች ላይ በጣም trend መሆኑ በጣም ምንም ጥያቄ የለውም። ሌሎች ስራዎች ላይ አስተዋጽኦ እንዳለ ሁሉ የእኛም ስራ ላይ እንደዚህ አይነት አስተዋጽኦ አለው በእርግጥ። ከዛ ውጭ ግን ያው ቲክቶክ ላይ ሰምቶት ሰው ስራውን ካልወደደው ያን ያህል ተቀባይነት አያገኝም እና በተቻለ መጠን ጥሩ ስራ ስለሰራን ይመስለኛል ያ ነገር የመጣው እንግዲህ ከእግዚአብሔር ጋር።
አዎ፣ በጣም ደስ ይላል። ከዛ በተጨማሪ እንግዲህ ቤኪ በጣም talented ነው እንደተመለከትኩት ሌሎች የሙዚቃ ስራዎችንም ጭምር ስትሰራ፣ ከዚህ በተጨማሪ እንዲያው ምናልባትም ብዙዎች ያልደፈሩትን የግጥም፣ ዜማ፣ ከዚህም በተጨማሪ ሌሎች musical value የምንላቸውን በአንድ የሙዚቃ segment ውስጥ የምናገኛቸውን ነገሮች በሙሉ ትችላለህ። እንዴት ነው?
ያው በጣም ከልጅነት ጀምሮ almost 7 ዓመቴ የሆነ blind ከሆንኩኝ በኋላ boarding school ነበረ ትምህርት ቤት የጀመርኩትና ከዛ ጊዜ ጀምሮ የሙዚቃ ህይወቴ አብሮ ተያይዞ የተጀመረ ነገር ነውና በዛ ሂደት ውስጥ እየዳበሩ የመጡ ነገሮች ናቸው። ግጥምም ዜማም፣ ከዚያ በኋላ ደግሞ የሙዚቃ arrangement። ኢትዮጵያ ውስጥ በተለይ እንደዚህ አይነት ነገሮች በጥቂት አርቲስቶች ነው የተሞከሩት። እውነት ለመናገር በቅርብ ጊዜ ነጊልዶ ምናምን የሞከሯቸው ስራዎች አሉና በዛ ደረጃ specially blind ሆኖ ኢትዮጵያ ውስጥ እንደዚህ አይነት ነገር የሰራ ያለ አይመስለኝም ከዚህ በፊትና የመጀመሪያው ለመሆንም ችለናል ማለት ነው በዚህ አጋጣሚ።
አዎ፣ እኔ ምናልባትም አንተ ላይ የተመለከትኩት እንደዚህ አይነት ተጽዕኖዎች ምንም ጫና እንደማያደርሱ ነው። ብዙዎችም ይማራሉ ብዬ ተስፋ አደርጋለሁ። ግጥም፣ ዜማ፣ ከዚህም በተጨማሪ ስቱዲዮ ላይም ያንተ እጅ አለበት።
አዎ፣ የሙዚቃ ቅንብሩ የዚህ የእኔ ማማር የተሰኘው ሁለተኛ ስራዬ የራሴ arrangement ነው።
Wow፣ በጣም ይገርማል። ግን የሌሎች ተጽዕኖ እንዴት እንደዚህ ሊሆን ቻለ ቤኪ ምናምን የሚሉ ጥያቄዎች አልተነሱም?
አዎ ይነሳሉ። ግን ያው እንዳልኩ ነው፣ ማለት በጣም መጀመሪያ ተሰጥኦ ካለ ከዚያ በኋላ በአንተ effort የሚመጡ ነገሮች አሉና ያን ያህል ከባድ ነገር አይደለም። እውነት ለመናገር እንዳልኩ ከዚህ በፊትም ብዙ ሰዎች አድርገውታል። ግን እኛ ማህበረሰብ ውስጥ ካለው awareness አንጻር ትንሽ expect አይደረግም ይሄኛው ነገር እንጂ ከዛ ውጪ ከባድ ነገር ሆኖ አይደለም።
አዎ፣ በነገራችን ላይ እየተመለከትኩ ነበር ሁለተኛው የሙዚቃ ስራን ሰሞኑን በናሆም ሪከርድስ ላይ የሚገርም የሙዚቃ ስራ ሰርቷል። ብዙዎቻችሁ እየገባችሁ ተመልከቱለት። አብዛኞቹን comment section ላይ እየተመለከትኩ ነበር። በርታ፣ ጠንክር፣ ከዚህ በፊት የሰራው ስራን በጣም ጥሩ ነው፣ አሁንም ሌሎ አልበምም ጭምር እንጠብቃለን የሚሉ comment ኦችን ተመልክቻለሁ። በጣም interesting ነው።
እውነት ነው። በጣም በዚህ አጋጣሚ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ ሁላችሁንም ማለት እፈልጋለሁኝ።
አንድ የቴሌቪዥን show ላይ ጌትሽ ማሞ ስላንተ ሲናገር ሰምቻለሁ።
አዎ፣ እውነት ነው። እንደውም ብዙ ጥያቄዎች እያቀረቡልኝ ነበረ በዚህም ሰሞኑና እንደውም እንኳን አነሳው። ጌትሽ ማሞ እጅግ በጣም በጣም የማከብረው የግጥምና ዜማ ደራሲ ነው። ብዙዎቻችን በጣም የምንወዳቸውን ስራዎች የሰራ ሰው ነው እና በጣም ነው የማከብረው። በአንድ የ TV show ላይ የግጥምና ዜማ እንደሚሰጠኝ ቃል ገብቶልኛል። ያው ምን ላይ ደረሰ ነው የብዙዎች ጥያቄ እኔ ጋር የሚመጣው። እንግዲህ ጌትሽ ማሞ እየሰራው እንደሆነ ነው የማስበው። በቅርብ ቀን ተደዋውለናል። አዲስ ነገር እንደሚኖር ነው ተስፋ የማደርገው። እንግዲህ እናሳውቃለን።
አፍጥነው ጌትሽ። ለማንኛውም በጣም ደስ
Thank you ማለት እፈልጋለሁ በድጋሚ።
ለማንኛውም በጣም ደስ ይላል። የቤኪን ስራዎች እየገባችሁ በድጋሚ ዩቲዩብ ላይ ተመልከቱለት። በጣም ጀግና ድምፃዊ ነው። መጀመሪያ ኢትዮጵያ ውስጥ ወይም በሙዚቃ ህይወት ውስጥ የመጀመሪያው ያቀነቀንከው ሙዚቃ የማንን ነበር?
ማለት የታምራት ሙዚቃ ሲጫወት ነው እንደዚህ ጥሩ comment ሲሰጡኝ ነበር። ግን የመጀመሪያ ብዬ የማስታውሰው የተጫወትኩት ሙዚቃ ትዝ አይለኝም። በእርግጥ ያው ግን ብዙዎቹ ታምራትን ሲጫወት እንደዚህ ጎሳዬንም እንዲህ ስሞካክር ያው ጥሩ comment ይሰጡኝ ነበረ በወቅቱ።
አዎ፣ እንግዲህ ሰሞኑን ይመስለኛል በሆፕ ኢንተርቴንመንት የታምራት ደስታ እወድሻለሁ የሚለው ሙዚቃ ተለቋል። ስለዚህ በዚህ አጋጣሚ ደግሞ ታሜን በሰራቸው ስራዎች ስለምናስታውሰው ወደፊትም የሚታወስ ድምፃዊ ስለሆነ የተወሰነ የታሜን እንስማ እስኪ ካንተ።
መልካም፣ እሺ። እንኳን ልሄድ እኔ ራሴ ካለችበት፣ መጣች ቢባል ያን በደሌን ረስታው ድንገት፣ አይን የለኝም አይኗን ባይኔ የማይበት፣ እንኳን ልሄድ እኔ ራሴ ካለችበት፣ መጣች ቢባል ያን በደሌን ረስታው ድንገት፣ አይን የለኝም አይኗን ባይኔ የማይበት።
Wow! ከሁለቱ ማን ትመርጣለህ?
ኧረ ይከብዳል። እኔ ጎስሽ አድናቂ ነኝ በመሰረቱ፣ በጣም ነው የምወደው ጎስሽን። ግን እንደዚህ ሙዚቃ የተለያየ አይነት taste ሁሉም ጋር ስለምታገኝ ከሌን ከከሌ ማበላለጥ ይከብዳል። እኔ ጎስሽን ግን በጣም በተለየ ሁኔታ እወደዋለሁ እውነት ለመናገር። ግን ከተለያየ ዘፋኞች የተለያየ የምትወስደው በጣም የሚመች taste ይኖራል። እንደዛ ነው የማስበው።
አዎ፣ እንግዲህ ከዛ ውጭ የሰማሁት ቃል ሁለት ሆናችሁን የሰራችሁት።
አዎ፣ arrangement ላይ አለ አማን የሚባል ጓደኛዬ፣ አዎ፣ ከእሱ ጋር የሰራ።
አዎ፣ እውነተኛ ታሪክ ነው የሚል ነገር ሰማሁ። የማን ታሪክ?
እውነተኛ ታሪክነት ሳይሆን እውነተኛ ታሪክ ቀጥታ
ወይ እኔ ጓደኛው ነው ወይ ደግሞ የዘመዱ ነው የሚል ነገር አላጣሩትም። በእርግጥ።
አይ፣ የተወሳሰዱ ሀሳቦች አሉት። ከዛ ውጭ ግን ይሄ መሀል ላይ ያለችው verse ግጥም አንድ ነገር አላት፣ ልዩ ነው ውበቷ፣ የዋህ ፍቅር ሰው የመውደድ ንግስቷ ይልና ይኸውልኝ እርግቤን ለእኔ ተፈጥራለች፣ እኔ ነኝ ጎጆ አዙራ ትመጣለች የሚለው የስንኝ አገላለጽ ከእውነተኛ ታሪክ ላይ ተመስቶ ማለት ከሆነ አጋጣሚ ተነስቶ ነው የተጻፈው።
እኮ የአጋጣሚ ምንድን ነው?
ምን መሰለህ፣ አንድ ጓደኛዬ እዚህ ከደብረ ብርሃን አካባቢ መጥቶ እዚህ ጓደኛችን ጋር እርግብ ይዞ ይሄዳል። ከዚህ ማለት ነው ወደ ደብረ ብርሃን እና ይዟት ይሄዳል። ከዛ ከትንሽ ቀን በኋላ እርግቧ ትጠፋበታለች። ይዟት ይሄዳት እርግብ እና ከተወሰኑ ቀናቶች በኋላ ደግሞ ተመልሳ ያች እርግብ ክንፏ ምናምን እንትን ብሎ እዚሁ ነው ያለችው አዲስ አበባ ተመልሳ። እና ምን ያህል ማለት በጣም እንግዲህ አስበው የኪሎ ሜትር ርቀት ከ150 I think እንደዛ አካባቢ ነው ርቀቱ።
ከደብረ ብርሃን ተመልሳ እዛው ቦታው ላይ።
አዎ፣ በቃ አንዳንዴ የተፈጥሯዊ ነገሮች ይገርመዋል እና በዚህ መጠን ነው ያና ይሄን expression ከዛ ወደዚህኛው የፍቅር ህይወት ውስጥ በማንኛውም አስቸጋሪ ሁኔታ ውስጥ ብትሆን ተመልሳ የምትመጣ እውነተኛ ታማኝ የፍቅር አጋር ነች ህይወቴ ውስጥ ያለችው የሚለውን አይነት ሀሳብ ጠንከር አድርጎ ለመግለጽ የተሞከረ ሙከራ ነው እንግዲህ።
ስለዚህ ይህንን ሀሳብ መሰረት አድርጋችሁ ነው የሰራችሁት የጻፋችሁትን ጭምር። እስኪ ቃል እናስታውሰው የተወሰነ።
አንድ ነገር አላት ልዩ ነው ውበቷ፣ የዋህ የፍቅር ሰው የመውደድ ንግስቷ፣ እዩልኝ እርግቤን ለእኔ ተፈጥራለች፣ እኔው ነኝ ጎጆዋ ዞራ ትመጣለች።
አዲሱ የሙዚቃ ስራው ደግሞ እንግዲህ በናሆም ሪከርድስ ላይ ይገኛል። ዛሬ ሁለተኛ ቀኑ ይመስለኛል። እንግዲህ ከ300 ሺህ በላይ ተመልካቾች ተመልክተውታል። እየገባችሁ በድጋሚ ተመልከቱለት። እነማን ተሳተፉበት? ምንን መሰረት አድርጎ ነው የተሰራው? ለማን ነውስ?
ለማን? እሺ፣ ያው ለማን ለሚለው ቀድሜ ምላሽ ልስጥ። ያው ለኢትዮጵያ የሙዚቃ አፍቃሪ ነው። ምንም ሌላ መልስ የለውም።
እንደ መጀመሪያው ከሆነ ብዬ ነው።
አይ አይደለም፣ በተለይ ሁኔታ እንትን የተባለበት ታሪክ የለም። ግን አሁን ለመናገር በቃ በ real life ውስጥ እንዲኖር የምፈልጋቸውን አይነት ነገሮች ነው express ለማድረግ ለመግለጽ የሞከርኩት በሙዚቃ ውስጥ። ግጥምና ዜማ ራሴ ነኝ፣ እንዲሁም የሙዚቃ ቅንብሩንም ራሴ ነኝ። ቻፒ ማሲንቆ ላይ በመጀመሪያ ስራዬ በጣም ድንቅ የማሲንቆ አጨዋወት፣ በጣም ብዙዎች የተደነቁበት የሙዚቃ አጨዋወት የማሲንቆ አጨዋወት ነው። አሁንም እዚህ ላይም ጥሩ ሆነ ሁኔታ ተጫውቶታል። Bass ላይ ሉሃም ማሪ፣ ማሪ ብራዘርስ፣ በጣም ብዙዎቻችን የምንወደው የምናከብረው bassist ነው። እነሱ ተሳትፎበታል። Mix ና master ላይ ፍሬዘር ታዬ፣ እንዲሁም ደግሞ ክራር ላይ ብርሃነ ገብረስላሴ፣ ብሬ ባላገሩ። ስለሱ ብዙ ነገር ብል ደስ ይለኛል። በኋላ ላይ እናወራለን፣ ስለ ብሬ ማለት ነው። ከዛ ውጭ የቪዲዮ production ኑን ክሪስ ፕሮዳክሽን የሰራው ናሆም ሪከርድስ ላይ ይገኛል። ያው እየገቡ ቢያዩትና enjoy ቢያደርጉበት ግብዣዬ ነው እላለሁ።
ሙዚቀኛ ለመሆን በተለይ ደግሞ ድምፃዊ ለመሆን ምንድን ነው መነሻ?
እንዳልኩ ቅድም ከ boarding school ካለኝ life ጋር የተገናኘ ነው። እዛ ግቢ ውስጥ normal ከ academically ከምንማረው ትምህርት ውጭ accessory ዎች አሉ፣ ማለት ሙዚቃን access የምናደርግበት ሁኔታዎች አሉ፣ ሙዚቃ መሳሪያዎች አሉ፣ ሙዚቀኞች አሉ። እዛ ግቢ ውስጥ ተማሪም ሆነው መምህራንም ሆነው እነዛን አጠገብ ያለን ሰው የምታይበት ሁኔታ ደግሞ impress ያደርግሃል አይደል? አጠገብ ያለው ሁኔታዎች ይገፋፉሃል ወደዛና የነበረ ሁኔታ እንድጀምር አደረገኝ። ከዛ በኋላ ባሉት ሁኔታዎች እየዳበረ መጣ ማለት ነው።
ዛሬ ላይ እንዲያውም አጋጣሚ ፈተና ላይ ነበርክና ከዛ ነው ይዤ የመጣሁት። ግን የምትማርበት ትምህርት ቤት የት ነው? ያው እንግዲህ የፈተና ውጤት ጥሩ እንደሚሆን ከሚቀጥለው ሳምንት show ላይ እነግራችኋለሁ።
ጥሩ ላይ አሪፍ እየሄደ ነው። የ12ኛ ክፍል ተማሪ ነኝ። ዳግማዊ ምኒልክ ነው የምማረው።
ዳግማዊ ምኒልክ ትምህርት ቤት 12ኛ ክፍል ተማሪ ነው ዘንድሮ ማለት ነው። Wow! ስለዚህ ገና ነው አይደለ? ዋናው ፈተና ገና ነው።
አዎ፣ final entrance exam ገና ነው። በዚህ ዓመት ነው የምንወስደው።
ምን ተምረሃል አሁን በህይወት ውስጥ? ለምሳሌ ብዙ ፈተናዎች ያጋጥማሉ ህይወት ውስጥ። ምናልባትም እንግዲህ ቃሉን እርግጠኛ መሆን ይከብደኛል፣ አይነ ስውር፣ ሌላ ደግሞ ሌሎች የሚሉት ቃል ስላለ ብዬ ነው።
ትክክለኛ አገላለጽ እሱ ነው።
አይነ ስውር የሚለው ቃል መሆን በህይወት ውስጥ ምንም የሚያግደው ነገር እንደሌለ በጣም ብዙዎች ብዙ ሙዚቀኞችም ጭምር አስመስክረዋል። በተለይ ደግሞ አንተም እንደዚሁ በግጥም፣ በዜማ፣ በቅንብርም ጭምር በመሳተፍ አሳይተናል። እና ምንድን ነው ትልቁ ፈታኝ ነገር? ያንንስ ፈታኝ ነገር ለማለፍ ያደረግከው ነገር ምንድን ነው? ከሰዎች የሚመጡ ብዙ ነገሮች ይኖራሉ ብዬ አስባለሁ። እና ምን ተማርክ?
እንግዲህ ማለት ያው challenge ኦች በመሰረቱ ያስተምሩሃል፣ ያጠነክሩሃል። ፈተናዎችን ግን ለማለፍ ያንተ ጥንካሬ ነው ወሳኙ ነገር። አንተ accept የምታደርግበት የምትቀበልበት መንገድ ወሳኝ ነው። እኛ ሀገር ላይ ትንሹ ከባድ ነገር ብዬ የማስበው የ awareness ነው። ማለት ይችላል ተብሎ አይታሰብም። በጣም ከባዱ ነገር እሱ ነው፣ awareness ነው። ግን ከማውራት ይልቅ በመስራት የሚቀየር ነው ብዬ ስለማስብ እኔም በግሌ ሌሎችም በጣም ከዚህ በኋላ ይመጣሉ። በጣም በጣም አቅም ያላቸው ብዙ blind ሙዚቀኞች አሉ። በሙዚቃው ብቻ ሳይሆን በተለያየ ዘርፍ ላይ በስራ በተግባር ማሳየት መቻሉ የተሻለ አማራጭ መስሎ ስለሚታየኝ ያው በሱ መንገድ ነው መሄድ የተሻለ አማራጭ ብዬ ነው የማምነው።
ቤኪ ምን ያዝናናል?
ሙዚቃ ነው የመጀመሪያው ነገር።
አዎ ሙዚቃማ ዋናው ስራ ነው ከትምህርቱ ጎን ለጎን። ሌላ ምን ታደርጋለህ?
ከዛ ውጪ ቲያትር ምናምን ደስ ይለኛል። ቲያትር እወዳለሁ በጣም።
ቲያትር።
አዎ።
ከዛ ውጭ ለምሳሌ አሁን የኮሜዲ ነገሮች ላይ?
ደስ ይለኛል በጣም ማዳመጥ ምናምን እንደዚህ ኮሜዲያን እንኳን የመሆንም ሀሳቡም ከዚህ በፊትም እንትንም የለኝም።
ድምጽ ግን ያስመስላል የሚል ነገር ሰምቻለሁ።
የራሱን ይሆናል፣ አልሞክርም። ከየት ሊያመጣ?
የድምፃውያኖችን የተለያዩ ድምፅ ሲያወሩ ያስመስላል የሚል ነገር ስለሰማሁ እኔ ጥያቄ ያነሳሁት።
አይ አይደለም፣ እንደዛ እንኳን አልሞክርም። ያው ግጥምና ዜማ ላይ ኧረ ተው ጭራሽ አልሞክርም።
ለምሳሌ ጋሽ መሐሙድን የሚል ነገር ሰማሁ።
የኮሜዲያን ነገር አልሞክርም፣
ጋሽ ማህሙድ እንዴት እንደሚያወራ አታስመስልም።
አልሞክርም።
ያሳዝናል በጣም። ማን የነገረኝ?
እኔ እንጃ ማን የነገረኝ ራስህ ጠይቀህ እንጂ።
እሺ በቀጣይ ምን ታሰበ? አሁን አልበም ሊኖር ይችላል፣ ትልልቅ ፕሮጀክቶች ሊኖሩ ይችላሉ፣ ኮንሰርቶች ላይ የመሳተፍ ነገር ሊሆን ይችላል። ምን ምን አስበሃል?
ከዚህ በኋላ እንግዲህ already አልበም እንቅስቃሴ ተጀምሯል። ግጥምና ዜማዎች ምናምን select እያረኩኝ ነው። Sample የተወሰኑ ስራዎችን record አድርገናል ምናምን። አልበሙ already ተጀምሯል፣ እንቅስቃሴ ላይ ነው ያለው። ከዚህ በኋላ የሚወጡ single ቪዲዮዎች ይኖራሉ። የሙዚቃ ቅንብርም የተሳተፍኩባቸው፣ በግጥምና ዜማም የራሴ የሰሯቸው ምናምን ስራዎች፣ ከሌሎችም ጋር ደግሞ አሁን ጥሩ ጥሩ ስራዎችን የጀመርኳቸው ነገሮች አሉ። ቻፒ ጋርም የጀመርነው ስራ አለ። እነዛ ስራዎች ያው በሂደት ይመጣሉ። የግጥምና ዜማ በተለይ የግጥም መጽሐፍ የመጻፍም ሀሳብ አለ። ያው እሱም ሂደቱ ተጀምሯል። ከኮንሰርት ጋር በተገናኘ ከዚህ በኋላ እስካሁን ያው ራሴ cancel እያረኩ ኮንሰርቶች ላይ አልተሳተፍኩም ነበረ። ከዚህ በኋላ ያው እንግዲህ እንደ አስፈላጊነቱ እንገናኛለን ብዬ አስባለሁ በኮንሰርቶች።
እንዴ ምን ነው ለምንድን ነው cancel የሚደረገው?
አይ አይ ከዚህ በኋላ ያው እንገናኛለን እንግዲህ።
መሳተፍ አለብን። የትምህርቱ ሁኔታ ነው።
እሱም አንዱ ምክንያት ነው። አንድ ስራ ይዤም ብቻ ደግሞ ህዝብ ጋር መምጣቱንም አልፈለግኩትም። ከዚህ በኋላ የሌሎችንም number ኦች ቀላቅዬ ያው ከራሴ ስራዎች ጋር በኮንሰርቶች እንገናኛለን።
አሁን ለምሳሌ በግጥም፣ ዜማ፣ ከዚህ በተጨማሪ arrangement፣ production የሚረዱ ሰዎች ወይም ደግሞ አንተ እንዲሳተፉ የምትፈልጋቸው አሉ?
እንዴ በጣም ብዙ አሉ። አሁን ከዚህ በኋላ አብሬያቸው ልሰራ ያሰብኳቸው ሰዎች አሉ። በጣም የምወደው ሚኪ ጃኖ፣ በጣም በጣም የምወደው ታምሩ አማረ፣ ከእነሱ ጋር የመስራት ሀሳብ አለኝ። ያው እንግዲህ በሂደት እንትን እንላቸዋለን። በግጥምና ዜማ ደረጃ ቅድም ያነሳ ነው ጌትሽ ማሞም ያው ከእሱ ጋርም አንድ ስራ እንደሚኖረን ነው ቅድም እንደገለጽኩልህ። እንደየሁኔታዎቹ ያው በየጊዜው እያሳወቅን እንትን እንላለን ማለት ነው።
ከትምህርት ቤት መልስ ምን ይደረጋል?
ከትምህርት በኋላ አብዛኛውን ጊዜ በስራ ላይ ነው ማለት በቃ ስቱዲዮ ቤት ውስጥ ነው፣ home studio ነው ያለኝ። የተለያዩ ልጆች የሙዚቃ arrangement ኦች አሉ፣ የተለያዩ ልጆች የምሰራቸው የራሴም ስራዎች ግጥምና ዜማዎች እሰራለሁ። በዛ በዛ ነው ማሳልፈው። Training አደርጋለሁ ራሴ በተለያየ መንገድ ያው አሳድጋለሁ ማለት ነው።
እኔ አሁን ለምሳሌ ማወቅ የምፈልገው የመጀመሪያ ሙዚቃ፣ ከዛ በፊት ምንም ሙዚቃ አልሰራም። 4.4 ሚሊዮን ታየ፣ ብዙ ሰዎች ወደዱት፣ ቲክቶክ ላይ እንደ trend ታየ። ከዛ በተጨማሪ አሁን የሰራኸው በአጭር ጊዜ ውስጥ ብዙ ተመልካቾች ተመለከቱት። አካባቢ፣ ጎረቤት፣ ቤተሰቦች ይህን ስኬት ሲመለከቱ ምን ይላሉ?
ውይ በጣም ደስተኛ ናቸው። እግዚአብሔር የተመሰገነ ይሁን። ያው ከጎኔም ስለነበሩ ያለውን ሂደት ስለሚያውቁትም አዲስ ነገር አልሆነባቸውም ብዬ ነው የማምነው። ግን ያው በጣም ደስተኛ ናቸው፣ ከጎኔ ናቸው። በዚህ አጋጣሚ ያው ቤተሰቦቼንም ጓደኞቼንም በጣም ነው የማመሰግነው። Thank you ማለት እፈልጋለሁ።
በጣም አሪፍ። እንግዲህ በአጭር ሰዓት ውስጥ ነው የተገናኘ ነው። መናገር የምትፈልገው ያለ ይመስለኛል። ቀደም ሲል የማወራው ነገር አለ እያልከኝ ነበር። ከዚህም በተጨማሪ ማመስገን የምትፈልጋቸው ሰዎች ካሉ ይቻላል። በእኔ በኩል በድጋሚ በጣም አክባሪ ነኝ። ስለመጣ ስለተገናኘን እግዚአብሔር ያክብርልኝ።
በጣም አመሰግናለሁ። አሜን። እግዚአብሔር ያክብርልኝ። በጣም አመሰግናለሁ። አንተንም thank you፣ በጣም ነው የማከብርህ። እግዚአብሔር ያክብርልኝ። በስተመጨረሻ እንግዲህ ማለት የምፈልገው በመጀመሪያ ስራዬም በዚህኛውም ስራዬ ከጎን የነበራችሁ በሙሉ እግዚአብሔር ያክብርልኝ። ሁላችሁንም ስራውን ወዳችሁ share ያደረጋችሁ አክብሮታችሁን የገለጻችሁልኝ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ያው በእናንተ ድጋፍ ነው እዚህ የደረስኩትኝ። ጓደኞቼን ሄኖክ አንተነህ፣ ናሆም አድማሱ፣ ቢኒ፣ በጣም ብዙ ጓደኞች አሉኝ። እውነት ለመናገር ሁላችሁን በጣም ነው የማመሰግነው። እንደዚህ ስም ለመዘርዘር ትንሽ አስቸጋሪ ስለሚሆን ነው። ቤተሰቦቼን አክስቴ ባለቤት ከበደ መኮንን ይባላል። አክስቴ አዳነች መንገሻ ትባላለች። እሷንም እጅግ በጣም አመሰግናለሁኝ። ከዚህ በተጨማሪ ስራው ላይ የተሳተፉትን እንዳለ በጣም አመሰግናለሁ። አርቲስት ፍቃዱ ከበደን በዚህ አጋጣሚ thank you ማለት እፈልጋለሁ። በጣም በብዙ ነገር አግዞኛል። እግዚአብሔር ያክብርልኝ። ቅድም ለነገር አንድ ስለ ብሬ ያወራ ነበር አይደል? እንግዲህ ስለ እሱ የተወሰነ ነገር ልበል። ብርሃነ ገብረስላሴ ማለት ብርሃነ ገብረስላሴ ብሬ ባላገሩ በመባል ባላገር አይድል ላይ top 10 ውስጥ የነበረ ድምፃዊ ነው። ብዙዎቻችሁ ታውቁታላችሁ። አሁን cover ሙዚቃዎች ይሰራል ምናምን። የሙዚቃ arrangement software ኡን እሱና ሙላቱ አባይና የሚባል ኢትዮጵያ ውስጥ እንዳልኩ blind ትንሽ ሙዚቃ arrangement የሚሞክሩ ትንሽ ልጆች ነን ያለ ነው እና ከእነሱ ነው መሰረታዊ እውቀቱን ያገኘሁት። እግዚአብሔር ያክብርልኝ ለዚህ ስኬት ለመድረሴ ሙላቱ አባይና ብሬ ባላገሩ በጣም ከጎን የነበሩ ሰዎች ናቸው። እነዚህንና ያልጠቀስኳቸውን በጠቅላላ እግዚአብሔር ያክብርልኝ ነው ማለት እንፈልገው።
በሁለቱ ሙዚቃዎች የብዙዎቻችንን እንግዲህ ልብ ወስዷል። ቤኪ ከልብ ነው የምናመሰግነው። እግዚአብሔር ያክብርልኝ ቤኪ።
መንፈሴን ስሜቴን ውስጤን የገዛችው እሷ ናት የኔ ማር ልቤን ያገኘችው የሚያማልል ውበት ከላይ ተሸልማ ከእሷ ሌላ ላይም ሌላ ሰው አልሰማ። የኔ ማማር የኔ ማማር የኔ ማማር wow wow የኔ ማማር።
ይበሉኝ ስስታም አረገኝ ፈጣሪ ፍቅርን ባንቺ እንደማር። የልቤ ላይ ንግስ ነይ ነይ የኔ ማማር፣ የኔ ዘመና የኔ ዘምናኔት ሆነልኝ ፍቅርሽ ለኔስ መድኃኒት።
የኔ ዘመና የኔ ዘምናኔት ሆነልኝ ፍቅርሽ ለኔስ መድኃኒት።
አላውቅም ባንቺ ድርድር ቁማር፣ ውበት ሞገሴ ነሽ የኔ ማማር።
አላውቅም ባንቺ ድርድር ቁማር፣ ውበት ሞገሴ ነሽ የኔ ማማር።
የኔ ማማር፣ የኔ ማማር፣ የኔ ማማር፣ wow wow የኔ ማማር። መንፈሴን ስሜቴን ውስጤን የገዛችው እሷ ናት የኔ ማር ልቤን ያገኘችው። የሚያማልል ውበት ከላይ ተሸልማ ከእሷ ሌላ ላይም ሌላ ሰው አልሰማ። የኔ ማማር፣ የኔ ማማር፣ የኔ ማማር፣ wow wow የኔ ማማር። ቢሊየን ከዋክብት ቢኖሩም በሰማይ አያንጸባርቁም እንዳንቺ ልቤ ላይ። ነጎድጓድ መብረቁ ሳያስደነግጠኝ አንቺን ስሰማ ነው የሚያንቀጠቅጠኝ። የኔ ዘመና የኔ ዘምናኔት ሆነልኝ ፍቅርሽ ለኔስ መድኃኒት።
የኔ ዘመና የኔ ዘምናኔት ሆነልኝ ፍቅርሽ ለኔስ መድኃኒት።
አላውቅም ባንቺ ድርድር ቁማር፣ ውበት ሞገሴ ነሽ የኔ ማማር።
አላውቅም ባንቺ ድርድር ቁማር፣ ውበት ሞገሴ ነሽ የኔ ማማር።